ተመልካቾቻችን እንደምን አላችሁ? የእሁድ ገበያ ፕሮግራማችን ተጀምሯል። እንደሚታወቀው በከተማችን የኮሪደር ልማት እንግዲህ ተጀምሮ የተጠናቀቀም አለ፣ እየተሰራ የሚገኝም አለ። ነገር ግን በከተማችን የተለያዩ ቦታዎች ላይ ጥቃቅን ስራዎች የሚሰሩ ሰዎች አሉ። ለምሳሌ ሊስትሮች፣ የተለያዩ ትናንሽ ነገሮችን የሚሸጡ ሰዎች በፒያሳ ቦታ ደግሞ በጣም ብዙ ነበሩ። ስለዚህ አዲሱ የኮሪደር ልማት እነዚህን ሰዎች ታሳቢ አድርጎ ነው የተሰራው። ወደፊትስ በምን መልኩ ለመስራት ታስቧል የሚለውን ዞር ዞር እያልን የምናይ ይሆናል። እሱ ብቻ ሳይሆን ደግሞ እንግዲህ መንገድ ላይ የተለያዩ ሰዎችን፣ በዚህ ስራ የተሰማሩ ሰዎችን እየጠየቅን ምን ይላሉ የሚለውን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ለተለመደው በአክብሮትና በፍቅር ነው የምጋብዛችሁ። መልካም ቆይታ ይሁንላችሁ።
ቢላል እባላለሁ። እኔ በመነጽር ስራ ነው የተሰማራሁት።
ቶስካኖ እባላለሁ። ፒያሳ ማስታወሻ ደብተር እሸጣለሁ፣ ለልጆች የተረት መጽሐፍ እሸጣለሁ፣ የተለያየ ነገር እሸጣለሁ።
እኔ ማቴዎስ ድርቹ መና ይባላለሁ። መጀመሪያ እዛ ጀበሎ ምናምን ተደራጅተ የሰራው ነበርኩት። በልማት ምክንያት በየቦታውን ልማት ፕሮጀክቱ ምክንያት እዛ አራዳ ህንጻ በሩዋ ነበርኩት።
አዎ፣ እዚሁ ጋር እዚህ ካራሜሎ አካባቢ ነበረ የምሰራው እና ልማቱ በጣም አሪፍ ነው፣ አሪፍ ነው፣ የሚደነቅ ነገር ነው። ሰፈሬ ደግሞ እዚህ ሰራተኛ ሰፈር በሚባለው ሰፈር ነው ያለው የነበርኩት ማለት ነው።
የአዲሱ ኮሪደር ግንባታ ለእኛ እንግዲህ ለስራ እንትን ሆኗል፣ ጠንቅ ሆኗል። እንድንሰራ አልተደረግንም። በዛም ፖሊስ ያባረናል፣ በዚህም ፖሊስ ያባረናል። ያው ልማቱን በተመለከተ ለእኛ ጠንቅ ነው የሆነን።
በልማት ምክንያት በየቦታውን ልማት ፕሮጀክቱ ምክንያት እዛ አራዳ ህንጻ በሩዋ ነበርኩት። ቦታ ያው አልተመቸም፣ አላገኘው። ተደራጅተን ቢቆይም ቢጠይቅ መልስ የሚሰጥ ያው ብዙ አልተገኘም። ያው ወረዳው ቢሮጥም የትም ቢሮጥም ያው ስራ ስለሆነ ደግሞ ተኝተ መኖር ብዙ ቤተሰቦች አስተዳዳሪዎችም አሉ፣ የቤት ኪራይ አለ፣ መተኛት ብዙ መከራ ስቃይ ሆነበት።
በልማቱ በኩል አሪፍ ነው፣ ግን አንዳንዶች ያልተሟሉ ሰዎች አሉ፣ ጎዳና የወጡ ሰዎች አሉ፣ ቤት ያላገኙ ሰዎች አሉ። እነሱ ልጅ ይዞ ምን ይዞ ያላገኙ ሰዎች ብዙ አሉ። በስራም በኩል ብዙም ያልተስተካከለላቸው ነገር ስላለ ያ ነገር ታሳቢ ቢደረግ መልካም ነገር ነው ነው የምለው።
ያው ለእነሱ ለአንዳንድ ለንግድ ፍቃድ ላላቸው ተሰጥቷቸዋል። ለእኛ ለመንገድ ጎዳና ንግዶች ግን አልተሰጠንም። ምንም ምንም ነገር የለም ለኛ።
እሱ አሁን ታሳቢ ተደርጓል። ግን ታሳቢ ተደርጎ ደግሞ ያነሳሉ። አንድ ሳምንት ይቀመጣል። ከሳምንት በኋላ ደግሞ ያነሱታል። አሁን ወደ 6 ኪሎ ጃንሜዳ ብትሄጂ፣ አፍንጮ በር ብትሄጂ አንስቷቸዋል። ተሰጥቷቸው በድጋሚ አነሷቸው። ሁለት ደግሞ ያልተሰጣቸውም አሉ። ይሁን በዚህ ጋር ክልል እንደዚህ በ012 ቀበሌ በዚህኛ side ብትሄጂ ብዙ ጎዳ እንደዚህ ቁጭ ብሎ የሚሰሩ አሉ። ትላልቅ ሰዎች ናቸው። ስለዚህ እነሱም እንኳን ታሳቢ ቢደረግ አሪፍ ነው እላለሁ።
ስራ አሁን ጠፍቶ እንዳለ ጎዳና ላይ ወጣ ነው እንዳለ ማለት ነው። እንዳለ እንደኛ የመሰለው ብዙ በትዳር ያሉት አሉ፣ ሁለት ሶስት ቤተሰብ ያለው አለ፣ ቤት ኪራይ ያለው አለ። ሁሉ ሰው አሁን ጎዳና ላይ ወጣ ነው። አሁን የወጣው ተመልሰሽ አንቺ አንድ መጀመሪያ እየተደራጀ ቦታ ላይ ተመልሶ ስጠይቅ የሚጠይቅ መልስ የሚሰጥ ሰው ብዙ የለም። በቃ በዛ ምክንያት ብዙ ያው አስቸግሮ ነው ያለው። እሱ በኩል መንግስት ትንሽ የሚያስተካክለው ነገር እኛ አደራጅቶ አንድ ቦታ ቢሰጥም በጣም ጥሩ ነው ብዬ አስባለሁ።
ተመልካቾቻችን፣ በዛሬ በእሁድ ገበያ ፕሮግራማችን ዞር ዞር እያለን አዲሱ የልማት ኮሪደር እንግዲህ ጥቃቅን ስራ የሚሰሩ ሰዎችን አማክሏል፣ ታሳቢ አድርጓል የሚለውን እንዲሁም ስለ ልማቱ ዞር ዞር እያለን እንግዲህ ብዙ ሰዎችን እየጠየቅን እያወራን እንገኛለን፣ እየተወያየን እንገኛለን። ታዲያ እኛ ደግሞ ያገኘነውን የሚመለከተዋል ብለን ያሰብነውን አካል አናግረን ነበረ። በስልክ ደውዬ ነበር ያገኘኋቸው። ያሉኝ ነገር ምን ይመስላል የሚለውን ወደ እናንተ አድርሳለሁ። እሱን ደግሞ ተከታትለን እንመለስ። በድጋሚ መልካም ቆይታ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
ሰላም ዋሉ አቶ ጥላይ።
እግዚአብሔር ይመስገን ደህና ነኝ።
ከየእሁድ ገበያ ፕሮግራማችን ላይ እንግዲህ እንግዳ አድርጌ በስልክ ጥሪ እንደምጋብዞት ነግሬዎት ነበርና ስለፈቀዱልኝ አመሰግናለሁ።
ምንም አይደል፣ ምንም አይደል።
ያው በእሁድ ገበያ ፕሮግራማችን ዛሬ የሰራነው የኮሪደር ልማቱን አስመልክቶ ነውና የተለያዩ አነስተኛና ጥቃቅን የሚሰሩ ግለሰቦችን አናግረን ነበር። እርስዎ እስኪ እንዴት ይገልጹታል? በመጀመሪያ የኮሪደር ልማቱን።
የኮሪደር ልማቱ ያው እንደምታዩት already አሁን ባለው ሁኔታ ለከተማችን ትልቅ ገጽታ የቀየረ እና ለብዙዎች ደግሞ ስራ እድል የፈጠረ፣ በጊዜያዊነትም በቋሚነትም ለበርካታ ወጣቶች ስራ እድል የፈጠረ ነው። የከተማውንም ገጽታ በሚገርም ሁኔታ የቀየረ ፕሮጀክት ነው። ያው ቀጣይነት ያለው ነው። አሁንም ቀጥሎ ከዚህ ቀጣይም የሚሰሩ በርካታ ስራዎች ይኖራሉ ብለን እናስባለን።
መልካም። እንግዲህ እኛ በፒያሳ ቦታ ነበር የተገኘ ነው እና እዛ አካባቢ ያሉ አነስተኛና ጥቃቅን የሚሰሩ ሰዎችን ስናናግር ቦታ እንደተሰጣቸው የገለጹልን አሉ። ከዛም በተጨማሪ ደግሞ እኛም ታሳቢ ብንደረግ ያሉ አሉና ስለዚህ ምን ይላሉ?
አው አጠቃላይ እንደ አራዳ ክፍለ ከተማ መስሪያ ቦታቸው የፈረሰባቸው ወይንም ደግሞ በልማት ምክንያት የተነሱ 1368 ሰዎች ናቸው። ከ1368 የግልና እንትን ህብረት ሽርክና ማህበራት ከእነዚህ መሀል 632 አካባቢ እጣ አውጥተን ምትክ ሰጥተናቸዋል። እጣም ያወጣ ነው አውጥተን የሰጠናቸው አሉ። Plus ደግሞ የእኛ መስሪያ ቦታ በነበረን ክፍት ቦታ ላይ አሸጋሽገን ያስገባናቸው አሉ። የቀሩ 600 ምናምን ቀሪ አሉ። እነዚህ 600 ምናምኑን ደግሞ ጉለሌ ክፍለ ከተማና የካ ክፍለ ከተማ ላይ የመሬት ዝግጅት እየተደረገ ነው ያለው። እዛ እናስተናግዳቸዋለን ብለን የያዝነው።
መልካም። ስለዚህ ቦታ ያልተሰጣቸው ወደፊት በተለያዩ ቦታዎች ተሰጥቷቸው ድጋሚ ይሰራሉ ማለት ነው። ወደ ስራቸው መመለስ ይችላሉ።
በኮሪደር ልማት ምክንያት መስሪያ ቦታቸው የተነሳባቸው ሰዎች ማንም ያለ ስራ የሚቀር አይኖርም። ሁሉንም እናስተናግዳለን ብለን ነው እቅድ የያዝነው። እያስተናገድንም ነው። በዛ ላይ ደግሞ ቀጣይ አሁንም ያልተስተናገዱት ቦታ already ዝግጅት ተደርጓል። ጉለሌና የካ ላይ ያ ዝግጅት የተደረገው ቦታ ርክክብ ካደረግን በኋላ ቀጥታ የዕጣ ማውጣት ፕሮግራም እናደርጋለን። ሁሉም ይስተናገዳሉ ብለን እቅድ ይዘናል።
በጣም ጥሩ ነው። እስኪ ወደፊት ደግሞ በተለያዩ ስራዎች ምን አይነት ነገሮችን በኮሪደር ልማቱ መስራት አስባችኋል የሚለውን የተወሰነውን አንስተን እንሰነባበታለን።
Okay። በቀጣይ ያው ከመስሪያ ቦታዎች ጋር ተያይዞ እና ከእንደዚህ አይነት በጥቃቅን ከሚደራጁ እንትን ኢንተርፕራይዞች ጋር ተያይዞ ያው አሁንም ኮሪደር ልማቱም ያመጣቸው እንደ parking ቀድሞ ያልነበሩ ስራዎች አሉ። Parking፣ ይሄ የመጸዳጃ ቤቶች plus ደግሞ መዝናኛ ቦታዎች ላይ 4 ኪሎ ላይ ደግሞ ያሉ ሱቆች አሉ። እንደዚህ አይነት ቦታ ላይ ደግሞ ሰፊ ስራ እድል የሚፈጥርና የወጣቶች ተጠቃሚነትን የሚያረጋግጡ ቦታዎች ናቸው። እንደዚህ አይነት ፕሮጀክቶች በቀጣይም ያው ከልማቱ ጋር ተያይዞ የሚመጡ ነገሮች ይኖራሉ ማለት ነው። መስሪያ ቦታዎቹ እነዚህ በኮንቴነር በሸራ የነበሩትን ስናነሳ ዘመናዊ በሆነ መልኩ እንትን መስሪያ ቦታዎች እየተተካካ ነው እየሄደ ያለው። Plus ደግሞ አሁን ሸገር ዳቦ ይሸጡባቸው የነበሩ ያረጁ ባሶች በዘመናዊ መልኩ በኮንቴነር በሚያምር መልኩ ተሰርቶ እያሳደስን ያለ ነው። በሂደት የተሻለ ነገር ይኖራል የሚል እምነት አለን።
በጣም ጥሩ። ለሰጡኝ ምላሽ እጅግ አድርጌ አመሰግናለሁ። ጥያቄያችንም ስለመለሱ አመሰግናለሁ። መልካም ቆይታ ይሁንልዎት አቶ ጥላዬ። አመሰግናለሁ በድጋሚ።
እሺ፣ እኔም በድጋሚ አመሰግናለሁ። ሰላም ሁኑልኝ።
እሺ፣ ሰላም ሁኑ።
እኛ ተሰጥቶናል። እዛ ጎርጊሱ ጋር እሳት አደጋው ጋር አላለቀም። ብዙ አቅምም ስላልፈቀደ ወደ 150 ሺህ ያክል አውጡ ተባል። እሱ ለማውጣት ገና ሂደት ላይ ነው ያለነው። ያንን ነገር ታሳቢ ሆኖ ዘለቄታ ያለው ነገር መሆን አለበት ነው። ለአንድ ሳምንትና ለአንድ ወር የሚሰጠው ነገር ጥሩ አይሆንም ነው። አንደኛ ገንዘብ አውጥተሽ፣ ሁለተኛ ደግሞ ስራ ፈተሽ መቀመጥ፣ የቤት ኪራይ ያለብሽ፣ ሁለት ደግሞ ልጅ ሊኖርሽ ይችላል። በዛ ምክንያት ታሳቢ ሆኖ ዜጋዎቹ ትናንሽ አነስተኛና ጥቃቅኖቹ ታሳቢ መደረግ አለበት እላለሁ።
ኧረ እኛ ጋር አንድ ነገር የለም። ያው ከፈጣሪ ጋር ነው እንጂ ለኛ ነገር ምንም ነገር የለም። ያ ማስተላለፍ የምፈልገው ነገር ለእኛም የሆነ ነገር ጥግ ጥግ ቦታ ቢሰጡን ደስ ይለናል። እስከ መቼ እዚህ ጎዳና ንግድ ላይ ለምን እንሰራለን? እና ለእኛም ፋይዳ ቢፈጥሩልን ደስ ይለናል።
አዎ ብዙ አሁን ጀበሎ ምናምን ትናንሽ ነገር ጥቃቅን ነገር የሚሰሩ ሰዎች ብዙ ጊዜ እየተከታተለው ነገር የለም። እንዳለ የተነሳበት ቀን ጀምሮ በቃ ስጠይቅ መልስ የሚሰጠን ሳይሆን የለም፣ እንደዚህ አይነት ችግር አለበት ማለት ነው። መንግስት አሁን የሚሰራው ነገር ሁሉ ጥሩ ነው። ልማቱም ሁሉን ይደግፋል። ማንም የጥላው የለም። ሀገር ልማት ማለት ነገ ሁላችን የሚጠቅም ነገር ነውና ሁላችን ይጠቅመናል። ግን አሁን ያለው ነገሮቹ ደግሞ የሚሰራው ሰዎች እንደዛ ትናንሽ ነገር የሚሰራ ሰው ብዙ ተጽዕኖ ያለበት ስለሆነ መንግስት በዚህ ዙሪያ ላይ ትንሽ እኛ አይቶ በየቦታው ያለው ቀጠና ቀጠና በትኖ የሚጠፋ ህዝብ ጥጉ አድርጎ አድርጎ ቢሰራ ይሻላል ብዬ መልእክት አስተላልፋለሁ።
ውድ ተመልካቾቻችን፣ የዛሬ የእሁድ ገበያ ፕሮግራማችን የተከታተላችሁትን ይመስል ነበረ። በፒያሳ አካባቢ ተገኝተን አዲሱ የልማት ኮሪደር አነስተኛ ጥቃቅን ስራን የሚሰሩ ሰዎችን ታሳቢ አድርጓል የሚለውን ስራውን ከሚሰሩትን እንዲሁም ደግሞ ይመለከታቸዋል ብለን ካሰብናቸው ከመንግስት አካላት ጋር ቆይታ በማድረግ አዘጋጅተን ወደ እናንተ አድርሰናል። የሁለቱንም ጎን ሰምታችኋል። እንግዲህ እንደዚህ አይነት ፕሮግራሞችን ወደፊት የምንሰራ ይሆናል እያልኩኝ የዛሬ የእሁድ ገበያ ፕሮግራማችን በዚህ ተጠናቀቀ። ቻው ቻው።